ድምፃዊ ኢሳያስ ታምራት በሕገ ወጥ የሰዎች ዝውውር ወንጀል ተጠርጥሮ በፖሊስ ቁጥጥር ስር መዋሉ ታወቀ። በቀዳሚው የባላገሩ አይዶል የሙዚቃ ተሰጥኦ ውድድር ላይ ዳዊት ጽጌን በመከተል በሁለተኛነት አጠናቆ የነበረው ኢሳያስ ታምራት በሕገ ወጥ የሰዎች ዝውውር ተጠርጥሯል በሚል በቁጥጥር ስር የዋለው የፌዴራል ፖሊስ መሆኑን አውቀናል። ፖሊስ ኢሳያስን ከነሐሴ 6 ቀን 2017 ዓ.ም ጀምሮ በቁጥጥር ስር የዋለው ሲሆን፣ በማግስቱ ነሐሴ 7 በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት አቅርቦታል። የፌዴራል ፖሊስ ተጠርጣሪውን በሕገ ወጥ የሰዎች ዝውውር ወንጀል እንደጠረጠረውና ተጨማሪ የምርመራ ቀናት እንዲሰጠው ጠይቋል። ፍርድ ቤቱም 8 የምርመራ ቀናት ፈቅዷል። በዚህ መሰረት ቀጣዩ ችሎት ትናንት ሐሙስ ነሐሴ 15 ታይቶ ፖሊስ በድጋሚ ተጨማሪ የምርመራ ቀናት እንዲሰጡ ጠይቋል። ከጠበቃው ጋር ፍርድ ቤት የተገኘው ኢሳያስ በጠበቃው በኩል ከቀናት በኋላ አልበሙን እንደሚያወጣና ለዚያም ዝግጅት እያደረገ እንደሆነ፣ እንዲሁም አልበሙን በስካይላይት ሆቴል ለማስመረቅ እየተዘጋጀ መሆኑን፣ በተጨማሪም በዚህ ወንጀል የተጠረጠረው ሌላው ጓደኛው ቀደም ሲል ተይዞ በዋስ የወጣ በመሆኑ ዋስትና እንዲፈቀድለት ጠይቋል። ኢሳያስ በበኩሉ የተያዝኩት ከጸበል ቦታ ነው፣ እንዲሁም ደካማ እናቴንና የ6 ወር ልጄን ጥዬ ነው እዚህ ያለሁት። በመሆኑም ዋስትና ተከብሮ በውጭ ሆኜ ጉዳይ ልከታተል ሲል ጠይቋል። መርማሪ ፖሊስ በበኩሉ የቀረበውን የዋስትና ጥያቄ እንደሚቃወምና ሌሎች አባሪዎቹን ለመያዝና ተጨማሪ ማስረጃዎቹን ከተለያዩ ተቋማት ለማምጣት እንዲችል ተጨማሪ የምርመራ ቀን እንዲፈቀድለት ለፍርድ ቤቱ ጥያቄ አቅርቧል። የግራ ቀኙን ክርክር ያደመጠው ፍርድ ቤቱም ለፖሊስ ተጨማሪ 8 የምርመራ ቀናት ፈቅዶ የችሎቱ ሂደት ተጠናቋል።
Ethiopic.